ሰላም ሰላም እንዴት ናችሁ? ውድ የቻናላችን ቤተሰቦች በያላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት አማርኛ ባለሶስት ሆሄ ቃላት ምስረታ ነው ማለት ነው። ባለሶስት ሆሄ ቃላቶችን እየመሰረቱ የማሳያችሁ ይሆናል። እናንተም አብራችሁ ከኔ ጋር እያነበባችሁ እንዲሁም እየጻፋችሁ አብራችሁ ትለማመዳላችሁ። በመጀመሪያ ግን ቤተሰብ የሆናችሁ ቪዲዮውን like እና share አድርጋችሁ ጀምሩ። እንዲሁም ለቻናላችን ቤተሰብ ያልሆናችሁ ቻናላችን subscribe በማድረግ ቤተሰብ ሁኑ። አሁን ቀጥታ ወደ ቪዲዮ እንሂድ። Okay፣ ዛሬ ይዤላችሁ የመጣሁት ባለሶስት ሆሄ ቃላት ምስረታ ነው ማለት ነው። እነዚህም ባለሶስት ሆሄ ቃላቶችን አብረን እያነበብንን እየጻፍን እንለማመዳለን ማለት ነው። መጀመሪያ ፊደል ፊደሉን አነብላችኋለሁ። ፊደላቶችን ካነበብ በኋላ ቃሉን አንድ ላይ እያደረጉ አነብላችኋለሁ ማለት ነው። እናንተም ልክ እንደኔ እያደረጋችሁ እያነበባችሁ እንዲሁም እየጻፋችሁ መለማመድ አለባችሁ። አሁን አብረን እያነበብን እንሂድ። Okay፣ የመጀመሪያዋ ቃል ከዚህ ላይ ምን ትላለች? ልማት ልማት። ልማት የሚለውን ስናይ ል ከለ ቤተሰቦች ስድስተኛ ፊደል ነው። ማ ደግሞ ከመ ቤተሰቦች አራተኛ ፊደል ነው። ት ከተ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ልማት ልማት የሚለውን ቃል ማግኘት እንችላለን። በቀጣይ ደረጃ ከዚህ ላይ ይላል ተማረ ተማረ ይላል። ተማረ የሚለውን ስናይም ተ ከተ ቤተሰቦች የመጀመሪያ ፊደል ነው። ማ ከመ ቤተሰቦች አራተኛ ፊደል፣ ረ ከረ ቤተሰቦች የመጀመሪያ ፊደል ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ተማረ ተማረ የሚለውን ቃል ማግኘት እንችላለን። በቀጣይ ደረጃ ከዚህ ለምን ይላል? ፍቅር ፍቅር ይላል። ፍቅር የሚለውን ስናይም ፍ ከፈ ቤተሰቦች ስድስተኛ ፊደል ነው። ቅ ከቀ ቤተሰቦች ስድስተኛ ፊደል፣ ር ከረ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ ፊደላት ስርዓታቸውን ጠብቀው ሲጻፉ ፍቅር ፍቅር የሚለውን ቃል እናገኛለን። ቀጣይ ከዚህ ለምን ይላል? አየር አየር ይላል። አየር የሚለውን ስናይም አ ከ ቤተሰቦች የመጀመሪያ ፊደል ነው። የ ከየቤተሰቦች የመጀመሪያ ፊደል፣ ር ከረ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ አየር አየር የሚለውን ቃል ማግኘት እንችላለን። በቀጣይ ደረጃ ከዚህ ለምን ይላል? ቅርስ ቅርስ ይላል። ቅርስ የሚለውን ስናይም ቅ ከቀ ቤተሰቦች ስድስተኛ ፊደል ነው። ርም ከረ ቤተሰቦች ስድስተኛ ፊደል፣ ስ ከሰ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ቅርስ ቅርስ የሚለውን ቃል ማግኘት እንችላለን። በቀጣይ ደረጃ ከዚህ ለምን ይላል? ገነባ ገነባ ይላል። ገነባ የሚለውን ስናይም ገ ከገ ቤተሰቦች የመጀመሪያ ፊደል ነው። ነ ደግሞ ከነ ቤተሰቦች የመጀመሪያ ፊደል ማለት ነው። ባ ከበ ቤተሰቦች አራተኛ ፊደል ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ገነባ ገነባ የሚለውን ቃል ይሰጠናል። ቀጣይ ከዚህ ለምን ይላል? ቆሸሸ ቆሸሸ ይላል። ቆሸሸ የሚለውን ስናይም ቆ ከቀ ቤተሰቦች የመጨረሻ ፊደል ነው። ሸ ደግሞ ከሸ ቤተሰቦች የመጀመሪያ ፊደል ነው። አሁንም ሸ በተመሳሳይ ከሸ ቤተሰቦች የመጀመሪያ ፊደል ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ቆሸሸ ቆሸሸ የሚለውን ቃል ማግኘት እንችላለን ማለት ነው። በቀጣይ ከዚህ ለምን ይላል? አፈር አፈር ይላል። አፈር የሚለውን ስናይም አ ከ ቤተሰቦች የመጀመሪያ ፊደል ነው። ፈ ደግሞ ከፈ ቤተሰቦች የመጀመሪያ ፊደል፣ ር ከረ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ አፈር አፈር የሚለውን ቃል ይሰጡናል። በቀጣይ ደረጃ ከዚህ ለምን ይላል? ወለል ወለል ይላል። ወለል የሚለውን ስናይም ወ ከወ ቤተሰቦች የመጀመሪያ ፊደል ነው። ለ ከለ ቤተሰቦች የመጀመሪያ ፊደል፣ ል ከለ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ወለል ወለል የሚለውን ቃል እናገኛለን። ቀጣይ ከዚህ ለምን ይላል? ቀለደ ቀለደ ይላል። ቀለደ የሚለውን ስናይም ቀ ከቀ ቤተሰቦች የመጀመሪያ ፊደል ነው። ለ ከለ ቤተሰቦች የመጀመሪያ ፊደል፣ ደ ከደ ቤተሰቦች የመጀመሪያ ፊደል ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ቀለደ ቀለደ የሚለውን ቃል ማግኘት እንችላለን። በቀጣይ ደረጃ ከዚህ ለምን ይላል? ጥላቻ ጥላቻ ይላል። ጥላቻ የሚለውን ስናይም ጥ ከጠ ቤተሰቦች ስድስተኛ ፊደል ነው። ላ ደግሞ ከለ ቤተሰቦች አራተኛ ፊደል ነው። ቻም በተመሳሳይ ከቸ ቤተሰቦች አራተኛ ፊደል ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ጥላቻ ጥላቻ የሚለውን ቃል ማግኘት እንችላለን ማለት ነው። በቀጣይ ደረጃ ከዚህ ለምን ይላል? ድርሻ ድርሻ ይላል።
ድርሻ የሚለውን ስናይም ድ ከደ ቤተሰቦች ስድስተኛ ፊደል ነው። ርም በተመሳሳይ ከረ ቤተሰቦች ስድስተኛ ፊደል ነው። ሻ ደግሞ ከሸ ቤተሰቦች አራተኛ ፊደል ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ድርሻ ድርሻ የሚለውን ቃል ይሰጠናል። ቀጣይ ከዚህ ላይ ምን ይላል? ጨለማ ጨለማ ይላል። ጨለማ የሚለውን ስናይም ጨ ከጨ ቤተሰቦች የመጀመሪያ ፊደል ነው። ለ ከለ ቤተሰቦች የመጀመሪያ ፊደል፣ ማ ደግሞ ከመ ቤተሰቦች አራተኛ ፊደል ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ጨለማ ጨለማ የሚለውን ቃል ማግኘት እንችላለን። በቀጣይ ደረጃ ከዚህ ላይ ምን ይላል? ብልህ ብልህ ይላል። ብልህ የሚለውን ስናይም ብ ከቤተሰቦች ስድስተኛ ፊደል ነው። ልም በተመሳሳይ ከለ ቤተሰቦች ስድስተኛ ፊደል፣ ህም ከሀ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ ሳልስ ድምጾች ወይም ስድስተኛ ፊደላት ስርዓታቸውን ጠብቀው ሲጻፉ ብልህ ብልህ የሚለውን ቃል ይሰጡናል። ቀጣይ ከዚህ ላይ ምን ይላል? ተረታ ተረታ ይላል። ተረታ የሚለውን ስናይም ተ ከተ ቤተሰቦች የመጀመሪያ ፊደል ነው። ረም በተመሳሳይ ከረ ቤተሰቦች የመጀመሪያ ፊደል ነው። ታ ደግሞ ከተ ቤተሰቦች አራተኛ ፊደል ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ተረታ ተረታ የሚለውን ቃል ይሰጠናል። ቀጣይ ከዚህ ላይ ምን ይላል? ፈጠነ ፈጠነ ይላል። ፈጠነ የሚለውን ስናይም ፈ ከፈ ቤተሰቦች የመጀመሪያ ፊደል ነው። ጠም ከጠ ቤተሰቦች የመጀመሪያ ፊደል ነው። ነም በተመሳሳይ ከነ ቤተሰቦች የመጀመሪያ ፊደል ነው። እነዚህ ፊደላት ስርዓታቸውን ጠብቀው ሲጻፉ ፈጠነ ፈጠነ የሚለውን ቃል ማግኘት እንችላለን። በቀጣይ ደረጃ ከዚህ ላይ ምን ይላል? ለመነ ለመነ ይላል። ለመነ የሚለውን ስናይም ለ ከለ ቤተሰቦች የመጀመሪያ ፊደል ነው። መም በተመሳሳይ ከመ ቤተሰቦች የመጀመሪያ ፊደል ነው። ነም ከነ ቤተሰቦች የመጀመሪያ ፊደል ማለት ነው። እነዚህ ፊደላት ስርዓታቸውን ጠብቀው ሲጻፉ ለመነ ለመነ የሚለውን ቃል ይሰጡናል። ቀጣይ ከዚህ ላይ ምን ይላል? ብሩህ ብሩህ ይላል። ብሩህ የሚለውን ስናይም ብ ከቤተሰቦች ስድስተኛ ፊደል ነው። ሩ ደግሞ ከረ ቤተሰቦች ሁለተኛ ፊደል ነው። ህ ከሀ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ ፊደላት ስርዓታቸውን ጠብቀው ሲጻፉ ብሩህ ብሩህ የሚለውን ቃል ማግኘት እንችላለን። በቀጣይ ደረጃ ከዚህ ላይ ምን ይላል? ልጆች ልጆች ይላል። ልጆች የሚለውን ስናይም ል ከለ ቤተሰቦች ስድስተኛ ፊደል ነው። ጆ ደግሞ ከጀ ቤተሰቦች የመጨረሻ ፊደል ነው። ች ከቸ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ልጆች ልጆች የሚለውን ቃል ማግኘት እንችላለን። ቀጣይ ከዚህ ላይ ምን ይላል? በረታ በረታ ይላል። በረታ የሚለውን ስናይም በ ከበ ቤተሰቦች የመጀመሪያ ፊደል ነው። ረም በተመሳሳይ ከረ ቤተሰቦች የመጀመሪያ ፊደል፣ ታ ከተ ቤተሰቦች አራተኛ ፊደል ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ በረታ በረታ የሚለውን ቃል ማግኘት እንችላለን። ቀጣይ ከዚህ ላይ ምን ይላል? አጥር አጥር ይላል። አጥር የሚለውን ስናይም አ ከቤተሰቦች የመጀመሪያ ፊደል ነው። ጥ ደግሞ ከጠ ቤተሰቦች ስድስተኛ ፊደል ነው። ር ከረ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ አጥር አጥር የሚለውን ቃል ይሰጡናል። ቀጣይ ከዚህ ላይ ምን ይላል? ጨፈረ ጨፈረ ይላል። ጨፈረ የሚለውን ስናይም ጨ ከጨ ቤተሰቦች የመጀመሪያ ፊደል ነው። ፈም በተመሳሳይ ከፈ ቤተሰቦች የመጀመሪያ ፊደል ነው። ረም ከረ ቤተሰቦች የመጀመሪያ ፊደል ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ጨፈረ ጨፈረ የሚለውን ቃል ማግኘት እንችላለን። በቀጣይ ደረጃ ከዚህ ላይ ምን ይላል? መጠን መጠን ይላል። መጠን የሚለውን ስናይ መ ከመ ቤተሰቦች የመጀመሪያ ፊደል ነው። ጠም ከጠ ቤተሰቦች የመጀመሪያ ፊደል ነው። ን ከነ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ መጠን መጠን የሚለውን ቃል ማግኘት እንችላለን። ቀጣይ ከዚህ ላይ ምን ይላል? ደከመ ደከመ ይላል። ደከመ የሚለውን ስናይም ደ ከደ ቤተሰቦች የመጀመሪያ ፊደል ነው። ከም በተመሳሳይ ከቤተሰቦች የመጀመሪያ ፊደል ነው። መም ከመ ቤተሰቦች የመጀመሪያ ፊደል ነው። እነዚህ ፊደላት ስርዓታቸውን ጠብቀው ሲጻፉ ደከመ ደከመ የሚለውን ቃል ማግኘት እንችላለን። ቀጣይ ደግሞ ከዚህ ላይ ምን ይላል? ማረከ ማረከ ይላል። ማረከ የሚለውን ስናይም ማ ከመ ቤተሰቦች አራተኛ ፊደል ነው። ረ ከረ ቤተሰቦች የመጀመሪያ ፊደል ማለት ነው። ከም በተመሳሳይ ከከ ቤተሰቦች የመጀመሪያ ፊደል ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ማረከ ማረከ የሚለውን ቃል ይሰጡናል። ቀጣይ ከዚህ ላይ ምን ይላል? አጭር አጭር ይላል። አጭር የሚለውን ስናይም አ ከአ ቤተሰቦች የመጀመሪያ ፊደል ነው። ጭ ደግሞ ከጨ ቤተሰቦች ስድስተኛ ፊደል ነው። ር ከረ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ ፊደላት ስርዓታቸውን ጠብቀው ሲጻፉ አጭር አጭር የሚለውን ቃል ማግኘት እንችላለን። በቀጣይ ደረጃ ከዚህ ላይ ምን ይላል? ጥቅም ጥቅም ይላል።
ጥቅም የሚለውን ስናይም ጥ ከጠ ቤተሰቦች ስድስተኛ ፊደል ነው። ቅም ከቀ ቤተሰቦች ስድስተኛ ፊደል፣ ምም ከመ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ ፊደላት ስርዓታቸውን ጠብቀው ሲጻፉ ጥቅም ጥቅም የሚለውን ቃል ማግኘት እንችላለን። በቀጣይ ደረጃ ከዚህ ላይ ምን ይላል? ጀመረ ጀመረ ይላል። ጀመረ የሚለውን ስናይም ጀ ከጀ ቤተሰቦች የመጀመሪያ ፊደል ነው። መም ከመ ቤተሰቦች የመጀመሪያ ፊደል፣ ረ ከረ ቤተሰቦች የመጀመሪያ ፊደል ማለት ነው። እነዚህ ፊደላት ስርዓታቸውን ጠብቀው ሲጻፉ ጀመረ ጀመረ የሚለውን ቃል ማግኘት እንችላለን ማለት ነው። Okay፣ እንደዚህ እያደረጋችሁ እያነበባችሁ እንዲሁም እየጻፋችሁ መለማመድ ይጠበቅባችኋል ማለት ነው። ዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስላል። ቪዲዮ ከተመቻችሁ ቪዲዮውን like፣ share እና subscribe ማድረጋችሁ እንዳትረሱ። እንዲሁም ኦንላይን መማር ለምትፈልጉ ታች ላይ በማስቀምጥላችሁ ስልክ ቁጥር በ09 18 03 46 85 ላይ በኢሞ፣ በቴሌግራም እና በዋትሳፕ በመደወል ትምህርታቸውን መከታተል ትችላላችሁ ማለት ነው። ዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስላል። ቀጣይ ደግሞ ሌሎችን ቪዲዮዎች ይዤላችሁ መጣ ይሆናል ማለት ነው። እስከዛው ድረስ መልካም ጊዜ፣ ቸር እንሰንብት።